አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጁምዓ ልዩ ኸበር የተካተተበት የሐምሌ 4 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ቦርድ ማህበረሰቡ የመጅሊስ ምርጫ ምዝገባውን በቀሪ ቀናት እንዲያካሂድ ጥሪ አቀረበ። የኢትዮጵያ አየር መንገድ ወደ ቪየትናም ዋና ከተማ ሃኖይ አዲስ የመንገደኞች በረራ ጀመረ። ከእስር የተለቀቀው የፍልስጤም ደጋፊ የትራምፕ አስተዳደር ላይ 20 ሚሊዮን ዶላር ክስ መሰረተ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ቦርድ ማህበረሰቡ የመጅሊስ ምርጫ ምዝገባውን በቀሪ ቀናት እንዲያካሂድ ጥሪ አቀረበ። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ማህበረሰቡ የመጅሊስ ምርጫ ምዝገባውን በቀሪ ቀናት እንዲያካሂድ ጥሪ ያቀረበው በዛሬው ዕለት በሰጠው መግለጫ ነው። በአዲስ አበባ ከተማ ውስጥ በሚገኘው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ጽሕፈት ቤት በተሰጠው መግለጫ ላይ ቦርዱ በኦሮሚያ የመራጮች ምዝገባ ሂደት የደረሰበትን ደረጃ አሳውቋል። በዚህም በክልሉ በሚካሄደው የመጅሊስ ምርጫ ለመሳተፍ ምዝገባውን በመልካም ሁኔታ እያካሄደ እንደሚገኝ ተገልጿል። የምዝገባው ሂደት የኔትወርክ አማራጭ ባለባቸው አካባቢዎች በኦንላይን እየተካሄደ እንደሚገኝም ተጠቁሟል። ምክር ቤቱ በምርጫው ዕድሜው 18 የሆነ ማንኛውም ግለሰብ ከተቀመጡት አምስት ዘርፎች ላይ በአንዱ መሳተፍ እንደሚችልም አስታውቋል።
በዚህ በ2017 ምርጫ በተመለከተ እኛ እንደ ኦሮሚያ የምርጫ ቦርድ አስፈጻሚ ብዙ ስራዎችን ስንሰራ ነበር። ከዚህ በፊት የሰራናቸው ስራዎች አንዱ ምንድን ነው? የተለያዩ የቦርድ አፈጻጸም ወይም ደግሞ የምርጫ አስፈጻሚዎችን በየደረጃው በየእርከኑ የማደራጀት ስራ ስንሰራ ነበር። እነዛም ስራዎች ደግሞ ከዞን ጀምሮ እስከ ወረዳ፣ ከወረዳ ጀምሮ እስከ መስጊድ ድረስ ስናደራጅ ነበረ። ከዛም በኋላ ቀጣዩ ደግሞ ምንድን ነው? ለዛ ያደራጀናቸው የምርጫ አስፈጻሚዎች ምን መስጠት ነው? ስልጠና ወይም ደግሞ የአቅም ግንባታ ስንሰጥ ነበር። ከዛም ከስልጠናው በኋላ የሰራናቸው ስራዎች ምን ምንድን ናቸው? አንዱ የምርጫ ካርድን ወይም ደግሞ የምርጫ ምዝገባን እስከ መስጊዱ ድረስ የማድረስ ስራ ስንሰራ ነበረ። አሁን የደረስንበት ደረጃ ደግሞ የምርጫ አስፈጻሚዎቹ ወይም ደግሞ የምርጫ መራጮች ምዝገባ ተጀምሯል። እነዛ የምርጫ ምዝገባዎች አሁን በተለያዩ የኦሮሚያ ክልል ከተሞች ወይም ደግሞ የኦሮሚያ ወረዳዎች መስጊድ ላይ በተለያዩ ቦታዎች በስፋት ህዝበ ሙስሊሙ በዚህ ምርጫ ላይ እየተሳተፈ ይገኛል ማለት ነው። So ስለዚህ እኛም የምናስተላልፈውን መልእክት ምንድን ነው? በዚህ በ2017 የመጅሊስ ምርጫ ላይ ማንኛውም ህዝበ ሙስሊሙ እኔን ይመለከተኛል፣ እኔን ያዋጣኛል ብሎ የሚያስብን አካል የመምረጥ መብት እንዳለው፣ ማንኛውም ሰው ደግሞ በዚህ ምርጫ ላይ ተሳታፊም አካታችም እንደሆነ አስቦ በዚህ ምርጫ ላይ እንዲሳተፍ ጥሪያችንን እናስተላልፋለን።
የመንግስት ግምጃ ቤት ሰነድ ሽያጭና የሰነደ መዋለ ንዋዮች ግብይት ተጀመረ። የመንግስት ግምጃ ቤት ሰነዶችና የሰነድ መዋለ ንዋዮች ግብይት ዛሬ ጁምዓ ሐምሌ 4 2017 በይፋ ተጀምሯል። ግብይቱን የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ካፒታል ገበያ ባለስልጣንና የሰነደ መዋለ ንዋዮች ገበያ በጋራ አስጀምረውታል። የገንዘብ ሚኒስትር አህመድ ሽዴ በዚህ ወቅት የመንግስት ግምጃ ቤት ሰነድን ለገበያ ክፍት የማድረግና የግሉ ዘርፍ የሰነድ መዋለ ንዋዮች ግብይት ጅማሮ የኢኮኖሚ ሪፎርሙ ውጤታማነት ማሳያ ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው ገበያ መር በሆነ መልኩ የበጀት ጉድለትን ለመሙላት የግምጃ ቤት ሰነድ ሽያጭ አስፈላጊ መሆኑን አስረድተዋል ተብሏል። ከዚህ ባለፈም አካታች የፋይናንስ ስርዓትን ለመገንባትና ለማጠናከር ከፍተኛ ሚና እንዳለው ተናግረዋል። የግብይት ሂደቱ የመንግስት የግምጃ ቤት ሰነድን በዘመናዊ መልኩ ለገበያ ክፍት በማድረግ አማራጭ የፋይናንስ አቅም ሆኖ እንደሚያገለግል ተመላክቷል። ግልጽ፣ ፍትሐዊና ተአማኒ የካፒታል ገበያ ለመገንባት፣ የፋይናንስ አቅርቦትን ለማሻሻልና የኢንቨስትመንት አማራጮችን ለማስፋት ከፍተኛ አስተዋጽኦ እንደሚኖረውም በመድረኩ ተነስቷል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ የሩሲያ መገበያያ ገንዘብ ሩብል ከኢትዮጵያ ብር ጋር ያለውን የምንዛሬ ተመን ይፋ አደረገ። በዚህም መሰረት 100 የኢትዮጵያ ብር በ57.5872 የሩሲያ ሩብል እንዲመነዘር ተመን ወጥቶለታል። የሁለቱ ሀገራት ገንዘቦች የእርስ በርስ የምንዛሬ ተመን ይፋ መደረጉ በመካከላቸው ያለውን የንግድና ሌላውንም ልውውጥ በቀጥታ ለማከናወን የሚያስችላቸው ነው ተብሏል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብር የምንዛሬ ተመን ይፋ ሲያደርግ ለኢትዮጵያ ብር ኮድ 230 የመለያ ቁጥር ሰጥቶታል። የኢትዮጵያ ብር ከሩሲያ ሩብል ያለው የምንዛሬ ተመን ከዚህ በኋላም በየጊዜው ማሻሻያ እየተደረገበት እንደሚቀጥል ተገልጿል። የሩሲያ ማዕከላዊ ባንክ ከዶላር ተጽዕኖ ነፃ ሆኖ ከሀገራት ጋር ያለውን የንግድና ሌሎች ግንኙነትን ለማቀላጠፍ ኢትዮጵያን ጨምሮ የ12 ሀገራትን ገንዘብ የምንዛሬ ተመን እንዲወጣላቸው ማድረጉንም ያስታወቀው ከቀናት በፊት ነበር። ከኢትዮጵያ በተጨማሪ የተካተቱት የባንግላዴሽ፣ የባህሬን፣ የቦሊቪያ፣ የኩባ፣ የአልጄሪያ፣ የኢራን፣ የማይናማር፣ የሞንጎሊያ፣ የናይጄሪያ፣ የኦማንና የሳውዲ አረቢያ ገንዘቦች መሆናቸው ተነግሯል። የኢትዮጵያ አየር መንገድ ወደ ቪየትናም ዋና ከተማ ሃኖይ አዲስ የመንገደኞች በረራ ጀመረ። አየር መንገዱ በሳምንት ለ4 ቀናት ወደ ቪየትናም ሃኖይ የበረራ አገልግሎት እንደሚሰጥ አስታውቋል። በማስጀመሪያ መርሃ ግብሩ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ ከፍተኛ የስራ ኃላፊዎች፣ የቪየትናም የንግድ ተቋማት ተወካዮችና ዲፕሎማቶች ታድመዋል። አየር መንገዱ በሳምንት አራት ጊዜ የመንገደኞች በረራ የሚያደርግ መሆኑ ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በዚህ ወቅት እንዳሉት በረራው የሀገራቱን ግንኙነት የሚያጎለብት ነው። ይህ አዲስ መስመር በኢትዮጵያና ቪየትናም መካከል ያለውን የንግድ፣ ቱሪዝምና የባህል ልውውጥ የሚያሳድግ መሆኑንም ጠቁመዋል። ከዚህ በተጨማሪም አዲስ የተጀመረው የበረራ አገልግሎት የኢትዮጵያ አየር መንገድ አፍሪካን ከዓለም ለማስተሳሰር ያለውን ራዕይ ከመደገፍ ባሻገር ከደቡብ እስያ ጋር ያላትን ትብብር ለማጠናከር የሚያግዝ ነው። በተጨማሪም በአፍሪካና በደቡብ ምስራቅ እስያ መካከል ቀጥተኛ ትስስር እንዲኖር በማድረግ የኢትዮጵያ አየር መንገድን ስትራቴጂካዊ መስፋፋት በማጠናከር ዓለም አቀፍ ግንኙነትን የሚያጎለብት መሆኑን ተናግረዋል። የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ ደንጌ ቦሩ በበኩላቸው አየር መንገዱ የስኬት ማሳያ የሆነ ተቋም መሆኑን በመግለጽ እንደ ሀገር የተያዙ ኢኮኖሚያዊ እቅዶች እንዲሳኩ የራሱን አስተዋጽኦ እያበረከተ መሆኑን አንስተዋል። በረራው የሀገራቱን ግንኙነት በጉልህ የሚያሳድግ መሆኑንም ተናግረዋል። በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ እስያና ፓሲፊክ ሀገራት ጉዳዮች ዳይሬክተር ጀነራል ደዋኖ ከድር በበኩላቸው አየር መንገዱ ለዲፕሎማሲያዊ ግንኙነት ጉልህ ሚና እየተጫወተ መሆኑን ገልጸዋል። በሁለቱ ሀገራት መካከል የተጀመረው በረራ ከፍተኛ የኢኮኖሚ ጠቀሜታ እንዳለው አመላክተዋል። ለአየር መንገዱ ወደ ቪየትናም የመጀመሪያው የመንገደኞች በረራ ሲሆን ሃኖይ ከአፍሪካ ጋር በንግድና ቱሪዝም ያላቸውን ትስስር እንደሚያጠናክር በዚህ ወቅት ተብራርቷል። ሚንበር ኸበር ቀጥሏል። በእስራኤል የዘር ማጥፋት ጦርነት ምክንያት የጋዛ ሕዝብ ቁጥር በ10% መቀነሱ ተነገረ። እስራኤል በፍልስጤም ግዛት ላይ እየሰነዘረች በምትገኘው አውዳሚ ጦርነት ምክንያት የጋዛ ሕዝብ ቁጥር በ10% ቀንሷል ያለው የፍልስጤም ማዕከላዊ ስታቲስቲክ ቢሮ ነው። ቢሮ በመግለጫው ፍልስጤም በተለይ የጋዛ ቀጠና ከመስከረም 2016 አንስቶ በተካሄደው የእስራኤል ጥቃት ምክንያት ከዚህ በፊት ታይቶ የማይታወቅ የሰብአዊ ቀውስ አደጋ ላይ ወድቋል ብሏል። ቢሮው እንዳስታወቀው 18,000 ህጻናትንና 12,000 ሴቶችን ጨምሮ ከ57,000 በላይ ፍልስጤማውያን በእስራኤል ጥቃቶች የተገደሉ ሲሆን ይህ ቁጥር ከጠቅላላው የጋዛ ህዝብ 2.4% ነው። ቢሮው ያወጣቸው አህዛዊ መረጃዎች እንደሚያሳዩት የእስራኤል ጥቃት ከጀመረ አንስቶ ወደ 100,000 ገደማ ፍልስጤማውያን አካባቢውን ለቀው ወጥተዋል። የእስራኤል ጥቃት ከመጀመሩ በፊት የጋዛ ህዝብ ቁጥር 2,226,544 እንደነበር ይፋዊ መረጃዎች ያሳያሉ። ይህ ቁጥር በአሁኑ ሰዓት ወደ 2 ሚሊዮን 129,724 ገደማ ቀንሷል። ቢሮው የእስራኤል ጦር በተለይ ህጻናትን፣ ወጣቶችን ሆን ብሎ በማጥቃቱ በዕድሜ ክልልና በህዝብ ብዛት እድገት ላይ መሰረታዊ ለውጥና መዛባት እንዳይከሰት አስጠንቅቋል። በጋዛ የሚፈጸመው ጥቃት እስከ ትናንት ሐሙስ ድረስ በመቀጠል ጥቃቱን ፈጻሚዋ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ ተጉዘው ከሀገሪቱ ፕሬዝዳንት ዶናልድ ትራምፕ ጋር በተገናኙበት በዚህ ወቅት 95 ፍልስጤማውያን ተገድለዋል። ባለፈው ህዳር ወር ዓለም አቀፉ የወንጀል ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የመከላከያ ሚኒስትር ዮቭ ጋላንት በጋዛ በፈጸሙት የጦር ወንጀል የእስር ማዘዣ አውጥቷል። እስራኤልን በአጎራባች ግዛት ላይ በፈጸመችው ጦርነት ምክንያት በዓለም አቀፉ የፍትህ ፍርድ ቤት የዘር ማጥፋት ክስ ቀርቦባታል። ከእስር የተለቀቀው የፍልስጤም ደጋፊ የትራምፕ አስተዳደር ላይ 20 ሚሊዮን ዶላር ክስ መሰረተ። የኮሎምቢያ ዩኒቨርሲቲ ምሩቁ ማህሙድ ኸሊል በዩኒቨርሲቲው በነበሩ የፍልስጤም የድጋፍ ሰልፎች በመሳተፉ ሰበብ ለ100 ቀናት መታሰሩን ተከትሎ የአሜሪካ መንግስት ላደረሰበት ጉዳት ካሳ እንዲከፍለው ክስ ከፍቷል። ጠበቆቹ ደንበኛቸው ለሐሰተኛ እስር፣ ለተንኮል አዘል ክስ እንዲሁም ጸረ ሴማዊ በሚል የትራምፕ አስተዳደር ባለስልጣናት ላደረሱት ጉዳት 20 ሚሊዮን ዶላር ካሳ እንዲከፍሉ ክሳቸውን ትናንት ሐሙስ አስከፍተዋል። ማህሙድ በኮሎምቢያ ዩኒቨርሲቲ ባለስልጣናትና የፍልስጤም ደጋፊ በሆኑ ተማሪዎች መካከል የተካሄዱ ድርድሮችን በማሸማገል እንዲሁም ለፍልስጤም ባለው የጸና ድጋፍ የሚታወቅ ነው። የአሜሪካ ቋሚ የመኖሪያ ፍቃድ ያለውና ልጁም በዚያው የተወለደው ማህሙድ በኢሚግሬሽን ባለስልጣናት ለእስር የተዳረገው በየካቲት ወር የመጨረሻ ቀናት ነበር። የማህሙድ ጠበቆች በሐሰተኛ ሁኔታ በቁጥጥር ስር ውሎ ለእስር እንደተዳረገ ሴራ የተሞላበት ክስ እንደቀረበበት፣ ያለ አግባብ ሂደቱን ማወሳሰብ፣ ሆን ብሎ ስሜቱ እንዲቃወስ የሚያደርጉ ተግባራት በአሜሪካ መንግስት ባለስልጣናት ተፈጽሞበታል ሲል ተሟግቷል። የአሜሪካ መንግስት በበኩሉ የመህሙድ የሰብአዊ ተሟጋችነት እንቅስቃሴ ከአሜሪካ ብሔራዊ ጥቅም ጋር የሚጻረር ነው በሚል ከሀገር ሊያባርረው የሚፈልግ ቢሆንም የፌዴራል ዳኛ በታሰረበት ወቅት የህብረተሰቡ ስጋት አለመሆኑን በመግለጽ ከኢሚግሬሽን እስር እንዲለቀቅና ሂደቱንም በውጭ ሆኖ እንዲከታተል በሰኔ ወር ውሳኔ አስተላልፈዋል። ከእስር ከተለቀቀ በኋላ የትራምፕ አስተዳደር ለእስሩ ኃላፊነት እንዲወስድ የጠየቀው ማህሙድ የትራምፕ አስተዳደር በማህበረሰቡ ፍልስጤምን በሚደግፉ በአጠቃላይ በተማሪዎችና በአሜሪካ ሕዝብ ላይ ለፈጠረው ድንጋጤ ተጠያቂ እንዲሆኑ ክስ ማቅረቡንም ገልጿል። በእኔና በሌሎች ላይ ለፈጸሙት ጥቃት 20 ሚሊዮን ዶላር እንዲከፍሉ ወይም የትራምፕ አስተዳደር በይፋ ይቅርታ እንዲጠይቅ ፍላጎቱ መሆኑን ገልጸዋል። አክሎም በእኔ ላይ ይህንን ሞክረው አልተሳካላቸውም፣ ነገር ግን ጉዳቱ እንዳለ ነው። ለሰሩት ስራ ተጠያቂነት የማይቀርብባቸው ከሆነ በዚህ ተግባራቸው መቀጠላቸው የማይቀር ነው ብሏል። የአሜሪካ ቋሚ የመኖሪያ ፍቃድ ያለው ማህሙድ ለእስር የተዳረገው በኒውዮርክ በሚገኘው መኖሪያ ቤቱ ከነፍሰ ጡር ባለቤቱ ፊት ለፊት ነው። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ ልዩ ኸበር የሚቀርብበት ሰዓት ላይ ደርሰናል። አዘጋጁ አህመድ አብዱራህማን ከ30 ዓመት በፊት ልክ በዛሬው ቀን በአውሮፓ አንዲት ሀገር በሙስሊሞች ላይ የተከሰተ ታሪክ ያስታውሰናል። እንከታተል።
እንደ አውሮፓውያኑ አቆጣጠር ጁላይ 11 1995 ምሽት ሜቭሊዳ ኡመሮቪች ከወላጅ እናቷና ሁለት ልጆቿ ጋር እግሬ አውጪኝ ብላ እየተፈተለከች ነው። ለማምለጥ የምትሞክረው የግፈኞችን አፈሙዝ ነው። የምትሮጠው ደግሞ በስሬብሬኒካ አንድ መንደር ወደሚገኘው የተባበሩት መንግስታት ድርጅት መጠለያ ነው። ይህች ወይዘሮ እናትና ልጆቿን አስከትላ ስትሸሽ ባለቤቷ ግን አብሯት አልነበረም። እርሱ እዚህ ያልተገኘው ከመጣው መዓት ስላመለጠ አይደለም። በሌላ አቅጣጫ ከጓደኞቹ ጋር በጥሻ እየሾለከ ከወረደባቸው መዓት ለማምለጥ እየታገለ በመሆኑ ነው። በመጨረሻ የእነ ሜቭሊንዳ ኡመሮቪች ሽሽት ተሳካ። የባልየው ግን አልሆነም፣ በመንገድ ቀረ። ደግሞ ሌላ ቤተሰብ። ሁሴጂን አቭዲች የአራት ልጆች አባት ነው።
ልጆቹ ዩሱፍ፣ ሴናዲች፣ ዜጃችና አልመዲና ይባላሉ። አባት የልጆቹን የዕለት ጉርስ፣ የዓመት ልብስ ለመሸፈን የሚሠራው ድንበር አቋርጦ በክሮሺያ ነው። በዚህ ወቅት ልጆቹ ባሉበት ቦስኒያ ያለው የፖለቲካ ትኩሳት እየጋለ ቢመጣም ከዚህ የከፋ ይመጣል ብሎ ባለመገመቱ መሃል ላይ ለእረፍት ወደ ቤቱ ተመልሶ የነበረ ቢሆንም በቦስኒያ ጥቂት ከቆየ በኋላ ተመልሶ ወደ ክሮሺያ ተጓዘ። ሁሴጂን ወደ ክሮሺያ ሲጓዝ ልጆቹን የመንከባከብ ኃላፊነት በብቸኝነት በባለቤቱ አልማ ጫንቃ ላይ ወደቀ። በእርግጥ በዚህ ጉዞው አንደኛው ልጁን ዩሱፍን አስከትሏል። ይህ ከሆነ ብዙም ሳይቆይ ጦርነት ተከፈተባቸው። በዚህ ወቅት ሴናዲጅና ዘጃድ ከዘመዶቻቸው ጋር ወደ ጫካ ሸሽተው ለማምለጥ ሞከሩ። ሱልጂች የሚባል ስፍራ እስኪደርሱ ድረስ አብረው ቢጓዙም ጥቃቱ ሲበረታ ለመበታተን ተገደዱ። በዚህ መሃል ሴናዲጅ በጥይት ተመቶ ወደቀ። የሜቭሊዳ ኡመሮቪችን ባለቤትና የሁሴጂን አቭዲችን ልጅ ሴናዲጅን የቀጠፈውን ክስተት ታሪክ የመዘገበው የሴሬብሬኒካ የዘር ፍጅት በሚል ስያሜ ነው። ፍጅቱ የተፈጸመው ያን ጊዜ ቦስኒያን ጭምር አቅፋ በነበረችው ዩጎዝላቪያ ነው። በሴሬብሬኒካ ከተማና በአካባቢው ከላይ የጠቀስናቸውን ባለታሪኮች ጨምሮ ከ8000 በላይ የቦስኒያ ሙስሊሞች ተጨፍጭፈዋል። ጭፍጨፋው ታዳጊዎችን ጨምሮ አዋቂ ወንዶችን ኢላማ ያደረገ ነበር። ለዚህ ሁሉ ጭፍጨፋ ሰበብ የሆነው ጄኔራል ራድኮ ሜላዲች የተባለው የወቅቱ የቦስኒያ ሰርብና የሰርቢያ ጦር መሪ የሚያዛቸው ወታደሮች ለወራት የከበቧትን ከተማ መቆጣጠሩ ነው። ያን ዕለት የጄኔራል ራድኮ ሜላዲች ሰራዊት ከተማቸውን ወረረ። ከዚያም ያለ ከልካይ ንጹሐን ሙስሊሞችን እየለየ መግደል ጀመረ። የሜቭሊዳ ኡመሮቪችን ባለቤትና የሁሴጂን አብዲችን ልጅ ሴናዲጅን እንዲሁም 8000 ቦስኒያውያንን የነጠቀውን ጭፍጨፋ ያስከተለው ክስተት በ1992 የጀመረ ነው። የካቲት ማብቂያ 1992 ላይ የዩጎዝላቪያ አካል የነበረችው የቦስኒያ ሄርዞጎቪና ሶሻሊስት ሪፐብሊክ ከህዝብ ድምፅ መሰብሰብ ነበረበት። ህዝቡ ድምፅ መስጠት ያስፈለገው የሀገርነት ዕጣ ፋንታውን ለመወሰን በሚል ነበር። በወቅቱ በተሰጠው ድምፅ ሙስሊሞችና ካቶሊኮች ነፃነቱን በመደገፍ ድምፅ ሲሰጡ፣ ግዛቲቱ ከጠንካራዋ ሰርቢያ ሪፐብሊክ መነጠሏን የሚቃወሙት የሰርብ ኦርቶዶክሶችና የራሷ የሰርቢያ ጦር ውሳኔውን ለመቀበል አልፈለጉም። አሳዛኙ ጭፍጨፋ የተከተለውም ከዚህ ጊዜ በኋላ ነው። ውጥረቱና ሙስሊሞችን እየለዩ ማሳደዱ እስከ 1995 ድረስ ቀጠለ። የቦስኒያ ሙስሊሞች እንደ መጠለያ ያደረጓትም ሰረብሬንሳ ሆነች። ሙስሊሞች ወደ ሰረብሬንሳ ያቀኑት በሁለት ምክንያት ነበር። ሁለቱም ምክንያታቸው ከተባበሩት መንግስታት ድርጅት ጋር የተገናኘ ነው። ድርጅቱ ከተማይቱን ከውጊያ ጥብቅ ቀጠና ብሎ በመሰየም በስፍራው ጦር ማስፈሩን አሳወቀ። ይሁን እንጂ በሐምሌ 1995 የጀነራል ራድኮ ሜላዲች ሰራዊት ሰረብሬንሳ ላይ ወረራ ሲፈጽም የተባበሩት መንግስታት በተለይም የኔዘርላንድስ ጦር ጠመንጃውን ታቅፎ ከመመልከት ውጪ ያደረገው አንዳች ነገር አልነበረም። በወቅቱ የሰርብ ኦርቶዶክሶችና የራሷ የሰርቢያ ጦር ገና በሁለት እግሯ ያልቆመችውን በተለይም ቦስኒያክ የሚባሉትን ሙስሊሞች እየለዩ ይወጉ ገቡ። የዘርና ሃይማኖት መልክና ጠባይ የያዘው ጭፍጨፋ ከሰውነት የሸሸ ነበር። ሰው የሰው መሆን ክብርና ማዕረጉን ጥሎ አውሬ የሆነበትም ነበር። የጀነራል ራድኮ ሜላዲች ወታደሮች ሙስሊሞችን በየቤቱ እያደኑ እጃቸውን ወደ ኋላ ጠፍረው ሲረሽኑ፣ ሴቶቹንም አስገድደው ደፈሩ። ይህ እልቂት ሲፈጸም ወንድ ልጃቸውን የተነጠቁት ሁሴጂን ኦቭዲች ክስተቱ ዛሬ ጁማ 30ኛ ዓመቱ ሲታወስ ከባለቤታቸው ጋር በዚያው በቦስኒያ በሚኖሩባት ቦካቪቺ መንደር ልጃቸውን በከፍተኛ ሐዘን ውስጥ ያስታውሳሉ። የዘንድሮውን መታሰቢያ ሥነ ሥርዓት የተለየ የሚያደርግባቸው ደግሞ በ2010 ሱልጂሲ በተባለ ስፍራ የተገኘው የልጃቸው አካል ክፋይ ስለሚያርፍ ነው። የልጃቸውን አካል ከሌሎች አጽም ጋር የሚያሳርፉት አባት ልጄ አልሞተም፣ ወደ አንድ ቦታ ሄዶ ነው፣ ተመልሶ ይመጣል ብለን ተስፋ አድርገን ነበር ሲሉ ከሰሞኑ ላገኟቸው ለአናዶሎ ኤጀንሲ ጋዜጠኞች ከእንባ ጋር እየታገሉ ነግረዋቸዋል። ከሁለተኛው ዓለም ጦርነት ወዲህ በአውሮፓ የተፈጸመ እጅግ የከፋ የጭካኔ ድርጊት ተብሎ የሚታወሰው የሴሬብሬኒሳ ጭፍጨፋ ዛሬም ከ3 አስርት ዓመታት በኋላ በመካነ መቃብሮች ውስጥ በዝምታ እንደ ሁሴጂን ባሉ ወላጆች እንባ ታጅቦ ዓለም በራሱ የሚያፍርበት ክስተት ሆኖ እየታወሰ ነው። በእርግጥ በወቅቱ ሙስሊሞችን ከግድያ ለመታደግ ዳተኝነት አሳይቷል በሚባለው በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በይፋ የዘር ማጥፋት ወንጀል መሆኑ የታወጀው የሰረብሬንሳ ጭፍጨፋ ከባለፈው ዓመት ጀምሮ በዓለም አቀፍ ደረጃ እንዲታወስ ውሳኔ አግኝቷል። ይህንኑ ተከትሎም ዛሬ ጁምዓ በተወሰኑ የዓለም ሀገራት ታስቦ ውሏል። ከፈረንጆቹ 1992 እስከ 1995 ድረስ በዓለማችን አስከፊ የእርስ በርስ ጦርነት ያስተናገደችው የቀድሞ ዩጎዝላቪያ በእርስ በርስ ጦርነት ምክንያት 100,000 ሰዎች ሲገደሉባት ጦርነቱ ራሷን ጭምር ሰልቅጧት ዛሬ የዓለም ካርታ ዩጎዝላቪያ የምትባል ሀገር አያውቅም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።